በጎረቤቶቻችሁ ይቅርታ ጠይቃችሁ ጾሙን እንድትጀምሩ በእግዚአብሔር ስም አደራ እላለሁ። የተጣላችሁ ሰው ካለ ዛሬውኑ ቤቱም ካገኛችሁት፣ ካላገኛችሁት በስልክም፣ ካልሆነ ደግሞ ለእግዚአብሔር ነግራችሁ ቂሜን ትቼዋለሁ ብላችሁ ጾሙን ከልባችሁ እንድትጾሙና እግዚአብሔር እንድንማጸነው አደራ እላለሁ። አለበለዚያ ጾማችን ከንቱ ነው የሚሆነው። ብንጾም፣ ከስጋ ብንጾም፣ ከእንጀራ ብንጾም፣ ከወተት ብንጾም እሱ አይደለም የእግዚአብሔር ዓላማ። ዋናው ፍቅር ነውና ይቅር ተባብለን ጾማችን ከጀመርን፣ ሱባኤያችንን በደንብ እግዚአብሔርን ከጠየቅነው እርግጠኛ ነኝ የነነዌ ሰዎችን ይቅር ያለ እግዚአብሔር፣ በ3 ቀን ብቻ ይቅር ያለ እግዚአብሔር ኢትዮጵያን ይቅር ይላታልና አደራ ምዕመናን፣ ጾማችን እግዚአብሔር በሰላም አስጀምሮ በሰላም ያስፈጽመን። አደራ እላለሁ። እስቲ ይቅር እንላለን ብላችሁ እልል በሉ። እስቲ ይቅር እንላለን። እግዚአብሔር የተመሰገነ ይሁን። ከዚህ በመቀጠል ደግሞ ይሄ መቼም ታላቁ አባታችን